ሰላም ለሁላችሁም፣ እንደገና በሌላ ፊልም መጥቻለሁ። በዚህ ቪዲዮ ባጭሩ የማስቃኛችሁ ከ2016 thriller ፊልሞች አንዱ የሆነውን Better Watch Out የተሰኘውን ነው። ወደ ታሪኩ ከመግባቴ በፊት ቀኖት ደስተኛና ያማረ እንዲያደርጉት መልካም ምኞቴን እገልጽሎታለሁ። ፊልሙ የሚጀምረው ሁሉም ማህበረሰብ በሚያከብረው የገና በዓል በበረዷማ ሰፈር እየተከበረ ነው። አሽሌ የተባለች ሴት ግን ይህንን የገና በዓል ከቤተሰቦቿ ጋር ማሳለፍ ስለማትችል የበዓሉን ድባብ የምትጋራ አይመስለኝም። አሽሊ በምትኩ የ12 ዓመት ልጃቸውን ለመጀመሪያ ጊዜ ህልሙን ያየውን ሉክን እንድታሳድግ ወደ ጠየቋት ቤተሰቦች ቤት እየሄደች ነው። ሉክ ተመሳሳይ ነገር ላጋጠመው ጓደኛው ጋሬት ልምዱን አካፍሎታል። ሉክ ለአሽሊ የፍቅር ስሜት አለው እና ዛሬ ማታ ከእሷ ጋር እንደሚያሳልፍ ለቅርብ ጓደኛው ይነግረዋል። ጋሬት ግን ሉክ ለአሽሊ በጣም ትንሽ ነው ብሎ ያስባል። ነገር ግን ሉክ እቅዱን ለመተግበር ቆርጧል። ብዙም ሳይቆይ አሽሊ ትመጣለች። ከዚያም ለገና ድግስ ለመውጣት የተዘጋጁ የሉክ ቤተሰቦች ሰላምታ ታቀርባለች። አሽሊ ገና የ8 ዓመት ህፃን እያለ ጀምሮ ሉክን ለረጅም ጊዜ ተንከባክበዋለች። ይህም ወላጆቹ አሁን መጥፎ ባህሪ ያለውን ሉክን እንደምትንከባከብላቸው ይተማመኑባታል። የሉክ እናት ሉክ እንደገና በእንቅልፍ ልቡ መራመድ እንደጀመረ ትነግራታለች። ስለዚህ አሽሊ መኝታ ክፍል ውስጥ ሉክ መሆኑን ለማወቅ እርሳስ በሩ ላይ ማድረግ እንዳለባትም ትነግራትና የሉክ ቤተሰቦችና ጋሬት ይወጣሉ። አሽሊ ከወንድ ጓደኛዋ ሪኪ ጋር በስልክ ትነጋገራለች። ሪኪም እንድታገኘው አጥብቆ ይጠይቃታል። እሷ ግን ፈቃደኛ አልሆነችም። ጊዜው እየመሸ ሲሄድ ሉክ ወንድ ልጅ እንደሆነ ሊያሳያት የጓጓ ይመስላል። ድፍረቱና ብስለቱን ለማሳየት ምንም ጉዳት የሌላቸውን ትርኢቶች መፍጠር ይጀምራል። እናም አሽሊን ለመማረክ ይፈልጋል። ወደ kitchen የሻምፓኙን ጠርሙስ ነጥቃ ለማፍሰስ ስትሄድ የጓሮ በር ተከፍቶ ታገኘዋለች። ትዘጋዋለች። በድጋሚ ሪኪ ደውሎ ታነሳዋለች። ሁለቱም በሀሳብ ስላልተስማሙ ስልኩን መልሳ ትዘጋዋለች። ምንም እንኳን ሉክ የወንድ ጓደኛዋ እየጠራት እንደሆነ ቢያውቅም ግን እሷን ለማማለል መሞከሩን ቀጥሏል። ከዚያ በ kitchen ውስጥ ያለው ስልክ ይደወላል። ስታነሳው ማንም የሚመልስ ሰው የለም። ተመልሳ ሉክ ጋር የ horror ፊልም ለማየት ትቀመጣለች። ሉክ እንደ ሪኪ ካለ ወንድ ጋር መገናኘት እንደሌለባት ይነግራታል። ነገር ግን አሽሊ ሉክ ልጅ ነው ብላ ስለምታስብ ከመጤፍ አልቆጠረችውም። ወሬውን ቀይራ ፒዛ ማዘዝ እንደነበረባትና እንደረሳችው ትነግረዋለች። ወዲያውኑ የበሩን ደወል ሰምታ ስታይ የፒዛ የተላከው ሰውን ታየዋለች። አሽሊ ግን ለተላከው ልጅ ፒዛ እንዳላዘዘች ትነግረዋለች። ነገር ግን ሉክ ፒዛውን እንድትወስድ ይነግራታል። ይህንን ያደረገው አባቱ ሊሆን እንደሚችልም ይነግራታል። ፒዛውን በልተው አንድ ላይ ሆነው አስፈሪ ፊልም ይመለከታሉ። ሉክ እሷን አላግባብ ለመነካካት ይሞክራል። ጭኗን እስከ መነካካት ድረስ ስትከለክለው ትከሻዋ ላይ ይደገፋል። አሽሊ ስልኳ ተደውሎ ለማንሳት ስትነሳ ታቋርጠዋለች። ስልኳን አናግራ ስትጨርስ ተመልሳ ከጎኑ ትቀመጣለች። ፊልሙንም በትንሹ ታያለች። ሉክ በድንገት ሊስማት በኃይል ይሞክራል። በዚህ ምክንያት አሽሊ አሁን በግልጽ እያደገ እንደሆነ ታውቃለች። ለአሽሊ አንድ ሰው ደውሎ እያያት እንደሆነ ይነግራታል። ስለዚህ ወደ ጓሮ መስኮት ትሄዳለች። እዚያም ማንም የለም። ቀጥሎም የዘጋችው በር በድጋሚ መከፈቱን አየች። በፍጥነት ሉክ ስልኳን እንዲሰጣት ትጠይቀዋለች። እሱ ግን በድንገት የአሳ ገንዳ ውስጥ ከተተው። ገዳይ መስሎ ለማስፈራራት አሽሊ ላይ ለመቀለድ ያቀደው ጋሬት መሆኑን አወቀች። በሚነጋገሩበት ወቅት ከፎቅ ላይ ግርግር ይሰማሉ። አሽሊ የ kitchen ኑን ቢላዋ ይዛ ወደ ላይ ወጣች። ሁለቱ ወንዶች ልጆች ይከተሏታል። አንድ ሰው ድንጋይ በመወርወር በሁለተኛ ፎቅ ላይ ያለውን መስኮት እንደሰበረው ደርሰውበታል። አሽሊ ለመደወል መደበኛ ስልክ ለመጠቀም ሞክራለች። ነገር ግን ምንም አይነት ኔትወርክ እንደሌለ በማወቋ ተገርማለች። ሶስቱም ካሁን በኋላ ኢንተርኔት ማግኘት እንደማይችሉ፣ መደበኛ ስልክ መደወል እንደማይችሉም አውቀዋል። በአሽሊ መኪና ለማምለጥ ወስነዋል። ነገር ግን የሆነ ሰው ጎማውን በቢላ እንደቆረጠው አወቁ። ጋሬት ወደ ታች ተመልሶ በድንጋዩ ላይ ከቤት መውጣት እንደሌለባቸው፣ ከወጡ እንደሚሞቱ የተጻፈ ጽሑፍ እንዳለ ካሳያቸው በኋላ ደንግጦ ማስጠንቀቂያውን ሳይሰማ በጓሮ በር ወጣ። ግን ያልታወቀ ሰው በጥይት ይመታዋል። አሽሊና ሉክ ፈርተው ከገዳዩ ለመደበቅ እየሞከሩ ነው። ቤት ውስጥ አንድ ሚስጥራዊ ሰው በመግባቱ በጣሪያ ውስጥ ለመደበቅ ይወስናሉ። እንደ እድል ሆኖ ገዳዩ በጣሪያ ውስጥ መሆናቸውን ስለማያውቅ ከክፍሉ ሳያገኛቸው ይወጣል። ከዛም አሽሊ ሸረሪት አይታ ደንግጣ ከጣሪያው ላይ ልትወድቅ ስትል ሉክ ግን ያድናታል። ከዚያ በኋላ ከጣሪያው ላይ ይወርዳሉ። ሉክም በወላጆቹ ክፍል ውስጥ የተጣለውን ሽጉጥ ለማምጣት ይሄዳል። አሽሊም ወደ ሌላ ክፍል ይወስዳታል። ምንም እንኳን ገዳዩ አሁንም በቤት ውስጥ እየተዘዋወረ ቢሆንም በሰማው ድምጽ ገዳዩ ወደ ክፍሉ ይገባል። እናም አሽሊ ገዳዩ ያደረገው ጭንብል የሉክ መሆኑን ታውቃለች። ብዙም ሳይቆይ ገዳዩ ጋሬት መሆኑን በማሳየት ገዳዩ ጭንብሉን እንዲያወልቅ ታደርገዋለች። በውጤቱም አሽሊ እሷን በማስፈራራትና በማዳን ሊያታልላት እንደፈለገ ስታውቅ በጣም ትናደዳለች። እቅዱ የከሸፈበትና የተናደደው ሉክ አሽሊን በጥፊ ይመታታል። እሷም ከደረጃው ትወድቃለች። በዚያውም እራሷን ትስታለች። አሽሊ ስትነቃ አፏን በማፈን ወንበር ላይ እንዳሰሯት ትገነዘባለች። ሉክና ጋሬት ግን እንደፈለጉ ቤት ውስጥ ይዟዟራሉ። ምንም እንኳን የ5 ዓመት ልዩነት ቢኖራቸውም ሉክ ያለውን ፍቅር ለአሽሊ ይነግራታል። ከዚያ ሁለቱ ህጻናት ወንዶች የእውነት ወይም ድፍረት እንድትጫወት ያደርጓታል። በዚህን ጊዜ አሽሊ ከሌሎች ወንዶች ጋር ወሲብ ፈጽማ እንደሆነ ለማወቅ ይጠይቋታል። ጋሬትም ሉክ ጡቷን እንዲነካት ይነግረዋል። በዚያም ጋሬትና ሉክ ይጨቃጨቃሉ። አሽሊ በክፍል ውስጥ ብቻዋን ስትቀር የእጅ ባትሪ አግኝታ ታነሳውና በመስኮቱ ላይ ታበረዋለች። ለእርዳታ የሞርስ ኮድም ትልካለች። ሆኖም ሉክና ጋሬት ሲመለሱ የእጅ ባትሪውን ስታነሳ ይይዟታል። ከዚያም ሉክ መጠጥ እንድትጠጣ ያስገድዳታል። ይህም በሚቀጥለው ቀን ከእንቅልፏ ስትነቃ ሁሉም ነገር እንድትረሳ ያደርጋታል ብሎ አስቦ ነው። እሷ ግን ጠርሙሱን መታ ትሰብረዋለች። በድንገት የበሩ ደወል ሲጠራ አሽሊ እንዲረዷት መጮህ ትጀምራለች። ነገር ግን አፏን መልሶ ያፍናታል። በቴፑም በኃይል ሙዚቃ ይከፍታል። ወደ በሩ ጋር ሲሄድ ሉክ በሩ ላይ ያለው አስሊን ለማየት የመጣው ሪኪ ነበር። ሉክ አስሊ በሪኪ እንደተናደደችና ከእንግዲህ እሱን ማየት እንደማትፈልግ ይነግረዋል። ሪኪ ለመመለስ ወስኖ ያመጣውን አበባ እንዲሰጣት ሉክን ይጠይቀዋል። ሉክም አበባውን ለመውሰድ በሩን ሲከፍተው ሪኪ በኃይል ወደ ቤት ውስጥ ይገባል። በሌላኛው ክፍል ውስጥ አስሊ እራሷን መሬት ላይ ጥላ ስትወድቅ ሳያዩት የመስታወት ስባሪውን ታነሳለች። ሉክ ለሪኪ በሆድ ቁርጠት እየተሰቃየች እንደሆነ ይነግረዋል። ሪኪ ወደ ላይ ሲያቀና ሉክ ከመኝታ ቤቱ የቤዝቦል መጫወቻ ይዞ ይመታዋል። ሁለቱም በመጨረሻ መሬት ላይ ፍጥጫ ላይ ናቸው። ጋሬት በእጁ ሽጉጥ እንደያዘ ወደ እነሱ ጋር ይመጣል። ሉክ ሪኪን ለመምታት እድሉን ይጠቀማል። ሪኪ አሁን ከአስሊ ቀጥሎ በሌላ ወንበር ላይ ታስሯል። እናም በዚህ ጊዜ በአስሊ ስልክ መልእክት የላከው ሉክ መሆኑን ይነግረዋል። ጋሬት ይሄ የሉክ እቅድ አካል መሆኑን አላወቀም ነበር። ስለዚህ ነገሮችን ለማስተካከል ከሉክ ጋር ይከራከራል። ከዚያ በኋላ ሉክ አሽሊ የቀድሞ ፍቅረኛዋ ጀርሚን እንድትጠራውና እንዲመጣ ይጠይቃታል። ነገር ግን አሽሊ አትስማማም። ስለዚህ ሉክ ራሱ ይጠራዋል። በተመሳሳይ ጊዜ አሽሊ የመስታወቱን ቁራጭ ተጠቅማ ራሷን ከወንበሩ መፍታት ትጀምራለች። ሪኪ የሉክን ትኩረት ለመሳብ የፈራ ይመስላል። ሉክም ወለሉን አጽድቶ ያጸዳበትን ጨርቅ ለመጣል ወደ ውጭ ይወጣል። እሱም በወጣበት ሰዓት አሽሊ አንዱ እግሯም ትፈታለች። እንዳለመታደል ሆኖ ሉክና ጋሬት ከክፍሉ እየጎተቱ ሲሄዱ ነገሮች ለሪኪ እየተባባሱ ይሄዳሉ። ሉክ በአሽሊ ህይወት ውስጥ ሌላ ወንድ መኖሩ በቅናት ስሜት እንዲሞላ አድርጎታል። በመቀጠል ሉክ ሪኪን ለመጉዳት መጥፎ ሀሳብ ያቀርባል። በሌላኛው ክፍል ውስጥ አሽሊ የታሰረችበትን ፕላስተር ሙሉ ለሙሉ ፈታ ጨርሳለች። ሽጉጡን ይዛ ወደ ፎቁ ትሄዳለች። ሪኪን እንዳይጎዳው ሉክን ታስፈራረዋለች። ነገር ግን ሉክ የሪኪን ራስ በቀለም ጣሳው መትቶ ይገለዋል። አሽሊና ጋሬት ባዩት ነገር ተደናግጠዋል። እዚያው ቆመው ቀሩ። ከዚያም ሉክ ቀስ እያለ ይጠጋታል። አሽሊም ሽጉጡን ወደ ላይ ስትጫን ባዶ መሆኑን ታውቃለች። ወደ ውጪ መሮጥ ትጀምራለች። ነገር ግን ሉክ እንደገና ጎትቶ ወደ ውስጥ በማስገባት ጥረቷን ከንቱ ያደርገዋል። እንደገናም በገና መብራቶች ያስራታል። በደስታም ወደ በረንዳ ወጥቶ ለዘፋኞቹ ሰላምታ ይሰጣል። ጋሬት ግን በሪኪ ሞት ምክንያት በፍርሃት ይንቀጠቀጣል። በጣም ፈርቷል። የቀድሞ ፍቅረኛዋ ጄርሚ በኋለኛው በር ላይ ደርሷል። ሉክም ሞቅ ባለ ሰላምታ ይቀበለዋል። አሽሊን ከማግኘቷ በፊት ለእሷ ይቅርታ ደብዳቤ እንደምትፈልግ ሉክ ለጀርሚ ነግሯል። ጀርሚ ሳያውቅ ሉክ እሱን ለመግደል ሰፊ እቅድ ነድፏል። ሉክም በጀርሚ አንገት ላይ ገመድ በማድረግ መጎተት ይጀምራል። ጀርሚን በዛፍ ላይ በመስቀል በተሳካ ሁኔታ ይገድለዋል። ጋሬት ሀሳቡን አሁን ቀይሯል። አሽሊ ሉክ ጥሩ ጓደኛው እንዳልሆነ ከነገረችው በኋላ ጋሬትን ሊጠቀምበት እንደሆነ ታስረዳዋለች። ግን እንዳለመታደል ሆኖ ጋሬት ሊፈታ ሲሞክር ሉክ ተናዶ ይጎትተውና ይወረውረዋል። ሽጉጥም ተኩሶ ይስተዋል። ሉክ ጋሬት እንዲተኩስበት እንዳስገደደውም ጮሆ ይነግረዋል። በመጨረሻም ሉክ በጥይት ይመታውና ይገለዋል። አሽሊ የሆነውን ሁሉ ከተመለከተች በኋላ አሁን ተስፋ አጥታለች። ሉክ እናቱ እንዴት እንደምትንከባከበውና እንደምትወደው ይነግራታል። ነገር ግን እንደዚህ የምትሆንበት ለምን እንደሆነ አላወቅም። አሽሊ ምክንያቱን እንደምታውቅ ነግራው ዝም ትላለች፣ ምንም ምላሽ ሳትሰጠው። ሉክም ተበሳጭቶ በቢላዋ አንገቷን ይቆርጣታል። ሁሉንም ከገደለ በኋላ ሉክ በደስታ በቤት ውስጥ መዟዟር ይጀምራል። ነገሮችን አስተካክሎ የውሸት የወንጀል ታሪክ ይፈጥራል። በመጨረሻም ወደ መኝታው ሄዶ እርሳሱን በበሩ እጀታ ላይ በማድረግ በመስኮቱ ወደ ክፍሉ ለመግባት ይወስናል። ይህን ካደረገ በኋላ በመጨረሻ ወላጆቹ ይመጣሉ። ሉክ በቤቱ አካባቢ ስለተፈጠረው ሁከት ሳያውቅ በመኝታ አልጋው ላይ የተኛ አስመስሎ ነበር። ከዚያም ፖሊስና የሕክምና ባለሙያዎች ወደ ቤቱ ተጠርተዋል። በዚህም ሉክ ስኬታማ ስራውን እንደረካ እናያለን። ነገር ግን አንድ የሕክምና ባለሙያ በህይወት የተረፈ ሰው እንዳለ ይናገራል። የተረፈችው አሽሊ ናት። አሽሊ ወደ አምቡላንሱ ስትገባ ሉክን በመስኮት ይመለከታታል። አሽሊም ሉክ በመስኮት ሲመለከታት አይታ ትሰድበዋለች። ፊልሙ ከማለቁ በፊት ሉክ አሽሊ ሁሉንም ነገር ለፖሊስ ትናገራለች ብሎ ስለፈራ ስለ አሽሊ እንደሚጨነቅና ሆስፒታል ሄዶ ሊጠይቃት እንደሚፈልግ ይነግራታል እናቱ። ውድ ቤተሰቦቼ፣ ልክ እንደዚህ አይነት ፊልሞችን መከታተል ከፈለጋችሁ like እያደረጋችሁ ቪዲዮዎቼ መጎምጎም ትችላላችሁ። Subscribe ያላደረጋችሁ ወዳጅ ዘመዶቼ subscribe አድርጋችሁ የደውል ምልክቷን በመጫን አብሩት። ለዛሬ ይዤላችሁ የቀረብኩት በ2016 የተለቀቀውን Better Watch Out የተሰኘውን ፊልም ነበር። አብራችሁኝ ስለቆያችሁ ከልብ የመነጨ ምስጋናዬን አቀርባለሁ።